በጣም አመሰግናለሁ ኮማንደር። በቅድሚያ በጣም እንኳን ደስ አለሽ። ቶኪዮ ላይ አዘንን፣ ዩጂን ላይ ተደሰትን። ምንድን ነበር በዚህኛው ለውጡ ምንድን ነበር የተፈጠረው?
ምንም ለውጥ የለውም። ለውጡ እንግዲህ የአባትነት ለውጥ ነው። አባትነት ማለት ባለቤትነት፣ የባለቤትነት ለውጥ ነው። እንግዲህ ምናልባት አምና ውዝግቡን እናንተም ታውቁታላችሁ። እንግዲህ ልጆች ሁላችንም ወደዛ ወደ ግራ ወደ ቀኝ ወደፊት ወደ ኋላ ስንጎትት የአሰልጣኞች መረበሽ፣ የአትሌቶች መረበሽ፣ stable ያለመሆን ውጤትም ላይ ተጽዕኖ አድርጓል። ስለዚህ እንግዲህ በአሁን 90% የአምና አትሌቶች ናቸው። እንግዲህ በባለቤትነት እነዚህን አትሌቶች በኃላፊነት በባለቤትነት አሰራናቸው። እነዚህ አትሌቶች ደግሞ ለውጤት በቁ። እግዚአብሔር ረዳንና የዛ የአምና የተጎዳንበት ጉዳታችን እግዚአብሔር አይቶ ልጆቻችንም ጠንክረው አሰልጣኞቻችንም ጠንክረው ይሄ የተሻለ ውጤት መጥቷል ማለት ነው። እና የባለቤትነትና ከኔነት የእኛነት በልጦ በመባል ተብሎ ስለተሰራ ነው። እንግዲህ ምርጫው አትሌት የግል የግል ነው ታውቀዋለህ። ስለዚህ ሰዓት ማዛባት አይቻልም። ምናልባት አትሌት ካልታመመ አቋሙ ካልወረደ በስተቀር በሰዓቱ ነው፣ በሚኒማ ነው፣ ባመጣ ሚኒማ ዓለም አቀፍ አትሌቲክስ ፌዴሬሽን በሚያስቀምጠው ሚኒማ መሰረት ነው የምታስቀምጠው። ስታስቀምጥ ደግሞ በነገራችን ላይ እኛ አትሌቶች ትርፍ አሉ፣ በጣም ብዙ ትርፍ አሉ። ከሚኒማ ብዙ ብዙ ሚኒማ እየመጡ ማለት ነው። ስለዚህ ቀዳሚውን ትወስዳለህ፣ እነዛን ታሳልፋለህ ማለት ነው። ስለዚህ ከቶኪዮ መልስ እንግዲህ ከቶኪዮ ማግስት እኛ ባለድርሻ አካላት በመጥራት፣ አትሌቶችን፣ አሰልጣኞችን በመጥራት፣ የሚመለከታቸውን አካል በመጥራት ምንድን ነበር ችግራችን፣ ምን ነበረ፣ ወደፊት እንዴት ነው የምንቀጥለው የሚለውን ግምገማ አድርገን ነበር ከቶኪዮ ማግስት። ስለዚህ ዘንድሮ ምንድን ነው ያደረግነው? አሰልጣኝም ይሁን መናጀር፣ አትሌትም ይሁን ማን ይሁን አትሌቶች የሚመጥኑበት ቦታ፣ የሚወዳደሩበት ቦታ የማንም አትሌት ይሁን የማንም መናጀር ይሁን በእኛነት በኢትዮጵያዊነት መንፈስ ኢትዮጵያን በማስቀደም እንስራን እንደዛ ሰራን፣ በትብብር ሰራን፣ በመደጋገፍ ሰራን፣ የተሻለ ውጤት አመጣን ማለት ነው። ልዩነታችንን ጠብቀን አንድነታችንን ደግሞ አጠንክረን ይሄ ውጤት አምጥተናል ማለት ነው። እና ፌዴሬሽኑ መመስገን የሚገባው አትሌቶችና መናጀሮችና አሰልጣኞች ናቸው መመስገን የሚገባው። ምክንያቱም የመዘጋጀትማ አምና እኮ 8 ወር ነው የተዘጋጀ ነው። በጣም ብዙ የለፋ ነው ለእውነት ከሆነ በጣም ያንን እግዚአብሔርና እኛ እናውቃለን። ግን ደግሞ ዘንድሮ በአጭር ጊዜ ዝግጅት የተሻለ ውጤት ነው ያመጣ ነውና የተሻለ ውጤት ግን ያመጣ ነው መርሁን በማስተካከል ነው። መርሁን በዛች በነበረን ጊዜ አብሮነትን አጠነከርን፣ የሀገራዊ መንፈስን አጠነከርን። ያ ይሄ ውጤት መጣ ማለት ነው። እኔ እንግዲህ እዚህ ጋር ስቀመጥ ኃላፊነት አለኝ። እያንዳንዱ የስራ አስፈጻሚ ኮሚቴ ሲቀመጥ ኃላፊነት አለው። ኃላፊነታችን ሁላችንም በተዋረዱ በኃላፊነት እየተወጣን ነው ያለ ነው። ስለዚህ ከሌሎች ስራ አስፈጻሚ የተሻለ የተለየ ነገር ተወጥቻለሁ ብዬ ልል አልችልም። ግን እንደ አትሌትነቴ እንደ ኃላፊነቴ ደግሞ እንደ እናትነቴ መምከር አለብኝ ነገር መክራለሁ፣ መንገር አለብኝ ነገር እነግራለሁ። ምናልባትም እንደ ትልቅ አስተዋጽኦ ከተቆጠረ አላቅም፣ ሆቴል መቀመጥ ነበረብኝ። ሆቴል አልተቀመጥኩም። ካምፕ ነው ከነሱ ጋር እንትን የተቀመጥን፣ ካምፓስ ነው የተቀመጥነው። ዩጂን ዩኒቨርሲቲ ነበር የተቀመጥነው። እዛ ውስጥ ያው ከሁለት ሌሎች ጓደኞቼ ጋራ ከኢትዮጵያ አትሌቲክስ ፌዴሬሽን ሰራተኞች ጋር share አድርጌ ተቀምጫለሁ። እዛ ስቀመጥ ደግሞ አንደኛ ሲበሉ ማየት አለብኝ፣ ሲሰሩ ማየት አለብኝ፣ ሲወዳደሩ ማየት አለብኝ። በነገራችን ላይ ያ የተለየ የሚያደርገው ዘንድሮ ዩጂን ሰዓታችን በአግባቡ ነው የተጠቀምንበት፣ በአግባቡ ነው የቆጠብነው ማለት ነው። ያ የቆጠብን ደግሞ ውድድርም እዛው ነው፣ ልምምድም እዛው ነው፣ የምትበላው እዛው ነው፣ የምተኛው እዛው ነው። ስለዚህ ትራንስፖርት የሚባል ነገር ወደ ኤርፖርት ለመሄድ ወይ ደግሞ ለመምጣት ካልሆነ በስተቀር ወይ ደግሞ ገበያ in case ጊዜ አግኝተህ ካልሄድክ በስተቀር እዛው ነው ሁሉ ነገርና የተመቻቸ ነበር። ስለዚህ ያንን የተመቻቸውን እኔም አብሬ ከልጆቹ ጋራ share አድርጌያለሁ። ምናልባት ውድድር ቦታ ከነሱ ጋር ሄዳለሁ፣ ምግብ ቤት ከነሱ ጋር አብሬ ሄዳለሁ። አብሬ ያው መኝታ አካባቢ እዛው ስለሆንኩ ይሄ እንግዲህ እንደ ትልቅ አስተዋጽኦ ከተቆጠረ እንጂ ሌላ ምንም የተለየ ነገር የማደርገው ነገር የለኝም። ግን እንግዲህ ያው ዞሮ ዞሮ ቡድን መሪ አለ፣ አሰልጣኞች አሉ፣ አትሌቶች አሉ። ማድረግ ያለብን እዛ ጋር ምናልባት የሚቀየር ሰው ካለ የተሻለ ውጤት ያመጣል ተብሎ እንደዚህ ይሄ ቢሆን ስንሮጥ እንደዚህ እናድርግ የሚል ካልሆነ በስተቀር ሌላ ምንም የተለየ ነገር አላደረኩም። ለአካሉ ደግሞ ልጆቹ በጣም እግዚአብሔር ይስጥልኝ አመሰግናቸዋለሁ ማለት ነው። እኛ 10,000 ለእውነት ከሆነ 10,000 እንኳን ሜዳሊያ ማጣት ሶስት ሜዳሊያ አቅደን ነበር። እንደ እቅድ ሌላ እንደ አጠቃላይ አላቀድንም። 10,000 ላይ ግን ሶስት ሜዳሊያ አቅደን ነበር ወንዶች ላይ ብቻ። ሶስት ግን ካጣን አንድ ሁለት ሜዳሊያ ወርቅም ይሁን ብርም ይሁን ነሐስ በቃ እንዴ ብዬ ልንገርህ፣ እንዴ ብዬ ላስረዳ እና እንደ መብረቅ ነው የሆነብን ያ ውድድር። ልጆች እዛ ላይ over confidence ሰሩ። ከዛ በኋላ ደግሞ ልጆች ሞራላቸው ወደቀ። ያ ሆነ።
ልክ እንደ ቶኪዮ ሁሉ በማግስቱ ቁጭ ብለን እንዳየን፣ ራሳችን እንዳየን ምን ነበር ጉድለቱ? የ training ጉድለት ነው፣ የጤና ነው፣ የ physical ነው፣ የ mental ነው የሚባለውን ነገር ይሄንን ቁጭ ብለን እናያለን ማለት ነው ከባለድርሻ አካላት ጋር። So ስለዚህ ምንድነው አሁን ይሄ የተሻለ ውጤት መጥቷል። እንግዲህ አሁን በዚህ ሻምፒዮና የተሻለ ውጤት ነው የተመዘገበው። More ደግሞ 10,000 እና 5,000 በወንዶች በመጣ የለመድነው በመጣ፣ ኢትዮጵያ ሕዝብ ለመደው በመጣ በጣም ደግሞ ከዚህ የበለጠ እጅግ በጣም ያምር ነበር። እና ዞሮ ዞሮ አትሌቶቻችን የምንወዳቸው የምናከብራቸው ታላላቅ አትሌቶቻችን ትላንትና ቶኪዮ ምንም በጠፋበት እነ ሰለሞን ባረጋ ወርቅ አምጥቶ ያኮሩ ናቸውና ስለዚህ በእርግጠኝነት የዛሬ ዓመት እነዚህ ልጆች በ5,000 በ10,000 ያኮሩናል ብዬ ነው የማስበውና ግን ምንድን ነበር ጉድለታችን የምለውን ደግሞ በሌሎች አካባቢም እናያለን ማለት ነው። ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። ስሜቱን እኔ ልገልጽልህ አልችልም። ይጎዳሃል። ምክንያቱም አንደኛ የሜዳሊያ ጉጉት አለ፣ ውጤት የመምጣቱ ጉጉት አለ። የአምና የቶኪዮ የተበላሸ ውጤት አለ። ሁለተኛ ደግሞ አሁን 5,000 ሴቶችን ብታይ፣ 10,000 ሴቶች ብታይ በጣም አሰቃቂ ነበር፣ አሰቃቂ አጨናናቂ ነበርና ልብህን ያመሃል። ሁለተኛ እንደዚሁም ደግሞ ማራቶን፣ የወንድ ማራቶንም ታምራት 32 አካባቢ ቀድሞ ወጣ። በቃ ይደርሱበታል አይደርሱበትም፣ ይጨርሳል፣ ይቆማል የምለው ነገር በጣም በቃ ሶስት አራት ጊዜ 42 ነው የሚሆንብህ። ጎይቶም አይተህ እንደሆነ እሷም ደግሞ ጠንካራ ሴት፣ በጣም ጠንካራ ጠንካራ። እኔ ያን ውድድር በነገራችን ላይ ካለቀ በኋላ ራሱ ማየት አልፈለኩም። ምክንያቱም በጣም ከባድ ውድድር ነበር። በጣም በሴቶች አቅም 1 ኪሎ ሜትር 3:01 ሁሉ የሄዱበት ሰዓት አለ ማለት ነው። ይሄ ማለት 10,000 እንደዛ ቢኬድ 30:010 ይገባል ማለት ነው። በጣም ከባድ ስለነበረ እሱ አሰቃቂ ነበረ። እና አሁን ደግሞ እሱን ካገኘን በኋላ ደግሞ አይታችሁ ከሆነ ኬንያ ይከተለን ነበረ፣ ጃማይካ ይከተለን ነበር፣ ቻይና ይከተለን ነበር። 5,000 እና 10,000 ደግሞ በወንዶች ማነው 5,000 በወንዶች አጥተናል። 800 በሴቶች አጥተናል። 800 ጋር 800 ሴቶች ጋር ኬንያዎች ነበራቸው። 5,000 ወንዶች ነበራቸው። ሰው በቃ ይቀድሙን ይሆን ወይ የምትለው ነገር እንትን ነው። ጃማይካ 4 በ100 እና 100 በ4 አላቸው። እነሱ ደግሞ ያው ይቀድሙናል ወይ ይሄን አምጥቶ ትላለህ። በጣም ብዙ ብቻ ያሳቅቅ ነበርና ዞሮ ዞሮ ካጠገብ መራቅ የለብህም። ምክንያቱም በቅርብ አይተህ ነው የዛሬውን ገምግመህ ነው የነገውን እንትን የምታደርገው፣ የተሻለ ነገር የምታደርገውና ስለዚህ አግባብ ነበር አጠገቤ መሆኑ፣ አጠገቤ ሆነን ማየቱ አግባብ ነበር ማለት ነውና ይሄ ነው አንዱ እንትን የምለው ማለት ነው። እዛ መሆን የነበረብኝ ማለት ነው። እንግዲህ አትሌቶችና አሰልጣኞች በሁለት አይን መተኛት የለም፣ በአንድ አይን ነው የምተኙት። ምክንያቱም አንድ አይን የእናንተን አቋምና የእናንተን ልምምድ የእናንተን ሁሉ ነገር ይጠብቅ ብዬ ነበር ሁላችንም ማለት ነው። ምክንያቱም ዛሬ 10 በ10 ወርቅ ተደስቷል ህዝባችን። ነገ ደግሞ 10 ወርቅ 10 ሜዳሊያ አይደለም የምጠብቀው፣ ከዛ በላይ ነው የምጠብቀው። ከአራት ወርቅ በላይ ነው የምጠብቀው። ስለዚህ ይሄንን ያንን ለማድረግ ከአሁኑ ጀምረን ጠንክረን መስራት አለብን። Cross country ደግሞ ከቡዳፔስት በኋላ ሳይሆን አሁን የካቲት ላይ፣ የካቲት 18 በፈረንጅ አውስትራሊያ ይካሄዳል። ስለዚህ ለሱ ከአሁኑ እንጀምራለን። ለሌላውም ደግሞ ለሚኒማም አሁን ሚኒማ ዘንድሮ በጣም ተቀራራቢ ነበረ። ከዚህ ውድድር በመሀል የተወሰነች ሰዓት ነበረች። ለሚኒማችንም የተሻለ ጊዜ አስቀምጠን ለ cross country ም ጥሩ ዝግጅት አድርገን ለቡዳፔስቱ ጥሩ እንዘጋጃለን። በዛ ደግሞ ተሻግረን ደግሞ ለፓሪስ እንዘጋጃለን። በዛ ደግሞ 2025ም እንደዚሁ ቶኪዮ ላይ ደግሞ የዓለም ዋንጫ አለ። ይሄ 3 ዓመት አጨናናቂ የተደራረበ ውድድር ነው ያለው ማለት ነው። በእርግጥ ውድድር እንደዚህ ሲደራረብ አትዘናጋምና ጠንክረህ ስለምትሰራ የተሻለ ውጤት ታመጣለህና ያንን ለማድረግ እንጥራለን። እንግዲህ የስፖርት ቤተሰቡ፣ መንግስት፣ አትሌቱ፣ አሰልጣኙ ከኔ የኛ ብለን ከሰራን እናመጣዋለን። ሀገራችንን እናኮራለን፣ አትሌቶችን እናፈራለን፣ እንሰራለን። ኃላፊነታችን በአግባቡ በታማኝነት በመጠንከር፣ ያለንን በማበርከት፣ ያለንን በማካፈል፣ ያለንን በመለገስ እንደ እግዚአብሔር ፍቃድ ሁሉ ነገር እናደርጋለን። ዋና የሀገራችን ሰላም ነው። ሀገራችን ደግሞ እግዚአብሔር ሰላም ያርግልን። መንግስት የሚጠበቅበትን ነገር ይሰራል ብዬ አስባለሁ። ምክንያቱም ዛሬ ያወደስነው የትግራይ አትሌቶች ቤተሰቦቻቸው ይኑሩ አይኑሩ፣ ይብሉ አይብሉ፣ ይታከሙ አይታከሙ የሚያውቁት ነገር የለም። ስለዚህ እዚህ ጋር ጥሩ ጎናቸውን ተቀብለን እዛ ጋር ያ ጉድለታቸውን መሙላት ስላለብን እነዚህ አትሌቶች የምንፈልግባቸው ነገር ሁሉ አድርጓል። መንግስት ደግሞ እንደ መንግስት ከትግራይ ብሔራዊ ክልላዊ መንግስት ጋር በመነጋገር የተሻለ ነገር አድርጎ ቤተሰቦቻችን እንዲያገኙ፣ የትግራይ ህዝብን ደግሞ የተሻለ የመሰረታዊ ነገር፣ መሰረታዊ መጠቀሚያ ነገሮች እንደ ስልክ፣ እንደ መብራት፣ እንደ ባንክ የመሳሰሉትን ነገሮች ቢያደርግ ደስ ይለናል ማለት ነው። ምክንያቱም እዛ እኛ አሁን እነዚህ አትሌቶች ቅርብ ነው ያለው ነውና እዛ ቅርብ ስትሆን ትሳቀቃለህ። ከአንዱ አንዱ ስታይ ትሳቀቃለህ። ሁለተኛውም ስታይ፣ ሶስተኛውም ስታይ ብዙ ነገር ነው ያለውና እዛ በቅርብ ስናይ በጣም አስቸጋሪ ነገር ስለሆነ እኛም እስከ መቼ ነው የምንጨነቀው ከእነዚህ አትሌቶች ጋር? ስለዚህ እኔስ ብሆን፣ እናቴስ ብትሆን፣ አባቴስ ብትሆን፣ ወንድሜስ ልጄስ ብሆን ብለህ ማሰብ ስላለብን ኢትዮጵያ መንግስት ከአጽንኦት ጋር እኔ የማሳስበው ይሄንን ነገር ያደርጋል ብዬ ገምታለሁ። እነዚህ አትሌቶች ልዩነታቸውን ጠብቀው በሀገራቸው ጉዳይ ጠንክረን ይሄ ውጤት አምጥተናል። ይሄንን ደግሞ ልዩነታችን ደግሞ አጥበን መሰረታዊ ነገሮች አሟልተን እዛም ያሉትን አትሌቶች ረድተን እዚህ ያሉትን አትሌቶችን አጠንክረን ሞራል ሰጥተን ይሄንን የተሻለ አመት 2015 እንድንቀበል የትግራይ ብሔራዊ ክልላዊ መንግስትንም ኢትዮጵያ መንግስትንም ቅድም ለመጣቀስ ሞክሬያለሁ። ህዝብ ብዙ ስለሆነ ብዙ መናገር አልቻልኩም ስሜታዊ ስለሆንኩ እና እግዚአብሔር ይርዳን። 2015 ለኢትዮጵያ የተሻለ ህዝብ ተፈናቀለ፣ ሞተ፣ ተሰደደ፣ ተራበ የሚባለው ነገር ጠፍቶ ልክ እንዳሁኑ በአትሌቶቻችን ደስ እንዳለን ሁሉ ኢትዮጵያን ደስ የሚላት ነገር እንዲመጣ ከልቤ ጸልያለሁ፣ ከልቤ እመኛለሁ። እግዚአብሔር ደግሞ ያን ያሳካዋል፣ እኛ ከለመንነው ያረጋልና። ስለዚህ ሁላችንም የጥላቻ ልብ ወደ ጎን አድርገን የይቅር ባይነት ልብ ካቀረብነው ይሆናል። እኛ ጥላቻን እንትን ባልን ቁጥር ሁለመናችን ነው፣ ሁለመናችን ወደ ጥላቻ ይሄዳል። ጥላቻን ትተን ወደ በጎ ነገር ባሰብን ቁጥር ሁሉ ነገር በጎ ይሆናልና ስለዚህ የጥላቻ ልብን እንደው እንደምንም አሸንፈነው የይቅር ባይነት ልብ፣ የመረጋጋት ልብ፣ የማስተዋል ልብ፣ ከጭካኔ የርህራሄነት ልብ እግዚአብሔር እንዲሰጠን የሁል ጊዜም ጸሎቴ ነው። ህዝቤ የተሻለ ነገር እንዲያገኝ ከልቤ እመኛለሁ። አመሰግናለሁ።